ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች፣ በያላችሁበት የዓለም ዳርቻ እንደ ሰዓታችሁ አቆጣጠር የሚመሽላችሁ እንዴት አመሻችሁ፣ የሚነጋላችሁም እንዴት አደራችሁ እያልኩኝ እንደምን ዋላችሁ፣ እንደምን አደራችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። በያላችሁበት የእግዚአብሔር ሰላምታ ብዝት ትርፍ ይበልላችሁ እያልኩኝ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን እያልኩኝ ዛሬ እንግዲህ እንደሚታወቀው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነውና ዛሬ በመላው ዓለም በደማቅ ሁኔታ ይከበራል ማለት ነው። በተለይ በእኛ በሀገራችን በኢትዮጵያ ማለት ነው በተለያየ ቦታ በደመቀ ሁኔታ ይከበራል እና እኛ እንግዲህ ለዚህ ሰዓት እንደ በደላችን፣ እንደ ኃጢአታችን፣ እንደ ክፋታችን ሳይሆን እንደሱ ቸርነትና ምሕረት ለዚህ ሰዓትና ለዚህ ጊዜ ስላደረሰን ልዑል እግዚአብሔር ክብርና ምስጋና ይግባው። እንዲሁም አትለይምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት እያልኩኝ ሁላችንም እንግዲህ በያለንበት በስደት ዓለም ያላችሁ እንዲሁም በሀገር ውስጥ ያላችሁ ወገኖቻችን እህት ወንድሞቻችን እግዚአብሔር አምላክ እንኳን ለዚህ ሰዓት አደረሳችሁ። በእድሜ በጤና ጠብቆ ስላደረሳችሁ አሁንም እግዚአብሔር ልናመሰግን ይገባል ማለት ነው። እንግዲህ የሰው ልጅ በሕይወቱ ሁሉን ነገር ያቅዳል፣ የሆነ ሀሳብ ያስባል። ከዚህ ልድረስ እንጂ ከዚህ ይሄን አደርጋለሁ፣ ከዚህ ስደርስ ይሄን አደርጋለሁ እያልን በተለያየ አጋጣሚ በትምህርት የሚሆን የሆነ በትዳር በኑሮ ምን ልበላችሁ ብቻ የሰው ልጅ በሕይወቱ ውስጥ እቅድና ሀሳብ አይቀሬ ነው፣ ያስባል እና እግዚአብሔር ደግሞ ፈቅዶና ወዶ ለዛ ሰዓት እንዲያደርሰን ወይም ስላደረሰን እግዚአብሔርን ማመስገን ደግሞ የስራዎች ሁሉ ቀዳሚ ልናደርገው ይገባል ማለት ነው። ለምሳሌ እንግዲህ እኛ ከዚህ ደርሰናል። ከዚህ ደርሰን እንድናመሰግነው ስለፈቀደልን እግዚአብሔር ይመስገን። ሌሎች ደግሞ እንደዚህ አስበው ደግሞ ያልደረሱም አሉ። ለምሳሌ በሕይወት የሌሉ ማለት ነው። እንዲሁም በሆስፒታል፣ በጸበል፣ በእስር ቤት እንዲሁም ደግሞ በአጣብቂ ሕይወት ያሉ ወገኖቻችን ብዙ ናቸውና እግዚአብሔር አምላክ ደግሞ ለነሱ ይድረስላቸውና እንደኛ እንዲያመሰግኑት ይፍቀድላቸው ማለት እወዳለሁ ማለት ነው። እንግዲህ በያላችሁበት ውድና የተከበራችሁ የሀገሬ ልጆች መልካም ጥምቀት ልላችሁ እወዳለሁ። ጥምቀቱን በሰላም በደስታ በፍቅር እንደምታሳልፉ ተስፋ አድርጋለሁ ማለት ነው። እንግዲህ ደስ የሚልና በጣም በጣም ብርሃን የሆነ ቀን ነው ማለት ነው። የዛሬው ቀን ብሩህ ቀን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲል እንግዲህ በፍጡር የተጠመቀ ተጠምቆ ያሳየን፣ ለኛ ለኃጢአተኞች ብሎ ተጠምቆ ያሳየን ጥምቀት በዓለ ጥምቀት ነውና እና በጣም ደስ ይላል። ኃጢአታችን የሚስተሰርይበት ጥምቀት ይሁንልን። እንግዲህ እግዚአብሔር አምላክ መልካም ነገር ሰርተን ይችን ነገር ማለፍ እግዚአብሔር ይፍቀድልን። እንዲሁም በተለያየ የሆነ ነገር ስንሰማ እንዲሁም የምናየው ነገር ያው ከምናየውም ነገር ከምንሰማውም ነገር ክፉ ነገር ይጠብቀን ማለት እወዳለሁ። በስደት ያላችሁ እህት ወንድሞቼም አሁንም እግዚአብሔር አምላክ እንኳን በሰላም አደረሳችሁ። አይዟችሁ፣ ከሀገራችሁ ገብታችሁ እንደምታሳልፉት እርግጠኛ ነኝ። እግዚአብሔርም ይፍቀድላችሁ ማለት እወዳለሁ። እንግዲህ ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የእንኳን አደረሳችሁ መልእክቴ ነው ማለት ነው። እንግዲህ በተለይ አረብ ሀገር ላላችሁ እህቶቼ አይዟችሁ፣ እግዚአብሔር አምላክ ፈቅዶና ወዶ ከሀገራችሁ ገብታችሁ ለማክበር ያብቃችሁ። አይዟችሁ ልላችሁ ወዳለሁ። ምክንያቱም የአረብ ሀገር ነገር ያው በብዛት ያው ጥምቀት ይከበራል። ነገር ግን ያው ለምሳሌ ሳውዲ አረቢያ እንዲሁም ሌሎች ጥምቀት የማይከበር የማይከበርባቸው ቦታዎች እንዳሉ እናውቃለን ሁላችንም። ነገር ግን እናንተ ያው መጨነቅና ማሰብ የለባችሁም። እግዚአብሔር በሁሉም ቦታ ነው ያለ። በቤት አለ፣ በውጭ አለ፣ በየርንበት አለ እግዚአብሔር ማለት ነው። እና ከመዳም ቤት ሆናችሁም እግዚአብሔር አለ። እና በማይመች ቦታ ሆናችሁ ላላችሁ እህቶቼ፣ እንዲሁም በቃ ማክበር እየፈለጋችሁ ማክበር ያልቻላችሁ እህቶቼ እንዲሁም ወንድሞቼ ማሰብና መጨነቅ የለባችሁም። ራሳችሁን free አድርጋችሁ መዋል አለባችሁ። አውቃለሁ እንግዲህ በዓል ሲመጣ ነው ናፍቆቱም ትዝታውም ሁሉ ነገር የሚመጣ ወይም በቃ ይበልጥ የሚሆነው ማለት ነው። እና ሁላችሁም ደግሞ ራሳችሁን free አድርጋችሁ የሆነ በቃ ደስተኛ ሆናችሁ ለመዋል ሞክሩ። አይዟችሁ። በጤናና በደስታ እንዲሁም በእድሜ በጸጋ ስላደረሳችሁ ብቻ እግዚአብሔርን ተመስገን ብላችሁ ማለፍ ይኖርባችኋል ማለት ነው። እና ሁሉም ነገር ለበጎ ነው፣ በቃ ለበጎ ነው፣ ለተሻለ ነገር ነው ብላችሁ ማሰብ አለባችሁ። እና ለለውጥ እስከወጣችሁ ድረስ ራሳችሁን ጠብቁ ማለት የእንኳን አደረሳችሁ መልእክቴን እንግዲህ በዚህ መልኩ እያስተላለፍኩኝ ይገኛለሁ ማለት ነው። እና ሁላችሁም እንግዲህ በያላችሁበት የእግዚአብሔር ሰላምታ ብዝት ትርፍ ይበልላችሁ እያልኩኝ የዛሬውን ቪዲዮ በዚህ አጠናቅቃለሁ ማለት ነው። መልካም የጥምቀት በዓል እያልኩኝ እንግዲህ ቪዲዮውን like፣ share፣ comment እያደረጋችሁ አዲሶች subscribe በማድረግ የደወል ምልክቷን በማጥቆር እኔ የምለቃቸው ቪዲዮዎች ቀድመው እንዲደርሷችሁ አድርጉ ማለት ነው። እንግዲህ ማበረታታችሁ አይለየኝ እያልኩኝ የዛሬውን ቪዲዮ በዚሁ አጠናቅቃለሁ ማለት ነው። እና የጥምቀት በዓልን እንዴት እንዳከበራችሁ comment ላይ ጻፍ ጻፍ አድርጉ። ሁላችሁም እንግዲህ አስተያየታችሁን እጠብቃለሁ ማለት ነው። እና በያላችሁበት ልዑል እግዚአብሔር ይጠብቃችሁ፣ ሀገራችንን ይጠብቅልን፣ መላው ዓለምን በሙሉ ለሰው ዘር በሙሉ ማለት ነው ሰላምና ጤና እየተመኘ የምንሰማው ከምናየው መጥፎ ነገር እግዚአብሔር ይጠብቀን እያልኩኝ ወጥቶ ከመቅረት ይጠብቀን። ጥሩ ጥሩ ነገር የምንሰማበት እንዲሁም መጥፎ ነገር ከማየት መጥፎ ነገር ከመስማት እግዚአብሔር ይጠብቀን። ዘረኝነትንና ጥላቻን እግዚአብሔር ያጥፋልን እያልኩኝ ወዳችሁና ፈቅዳችሁ ስለተከታተላችሁኝ ከልብ ነው ማመሰግን። ክበሩልኝ፣ እግዚአብሔር ያክብርልኝ እያልኩኝ በዚህ እሰናበታችኋለሁ። መልካም ጊዜ። ቻው ቻው። አመሰግናለሁ።